ምሳዬ ቁማር በቃ የኔ ምሳ ቁማር ነው። በቃ እሰራለሁ ለቁማር፣ እሰራለሁ ለቁማር፣ ደግሞ እበላለሁ ብዬ ሄጄ ተበልቼ ነው የምመጣው። የሚገርም ነገር እና 1 ብር ካለ 1 ብሩን ታጠፋዋለህ። ትበላና 10 ብር ስታገኝ 10 ብሩን ትበላለህ። ሲቀጥል ወደ ዕቃ ነው የምትሄደው። ለእኔ ሆዴ የሆነብኝ በቃ ቁማር ነበር። ሰርቼ ለቁማር፣ ሰርቼ ለቁማር፣ ሰውነት ሁሉ ተባይ በተባይ ሆንኩኝ ማለት ነው። ሰዓት ላይ ልብስ አልቀይርም፣ ጫማ መቀየር አልችልም። ጫማዬ ከስር ሶሉ አልቆ ምናምን የሚገርም ሆዴ በጣም እየራበኝ ማለት ነው። ሆዴ ርቦኝ 1 ብር ስራ ቁማር ጋር ነው የሚሄደው። መኮንን የሚባሉ ሰው ያሉ ቄራ ውስጥ መንደር ውስጥ ከእርሳቸው ጋር ነበር። አረቂያቸው ቦምብ ነው የሚባለው እና እሱን አንድ ፉት አልክ ማለት በቃ ነገር አለቀ ማለት ነው። ጫማውን ስጠኝ እለዋለሁ። ተረጋጋ ምናምን ብሎ ጮህብኛል። የስጋ ቤቱ ሰራተኛ ማለት ነው። እና ጫማውን ስጠኝ እለዋለሁ። ተረጋጋ፣ ኧረ እባክህ ሰውዬው ሊገለኝ ነው እለዋለሁ። ቢላ ወረወረብኝ ማለት ላይ ላይ የሆነ መንፈስ አለበት ምናምን የሚባል ነገር አለ ውሃው እና just ውሃ ሊቀዳ ምናምን ተንቀልቅዬ ጀሪካን ይዤ እሄዳለሁ እኔ እዛ እና ሄጄ አሟልጮኝ በባዶ እግር ነው የሚኬደው። አሟልጮኝ ገብቼ ምናምን ሰምጬ ምናምን እግሬ ሲቀር ከኋላ ሰው እየመጣ ነበር እና ዘመዶች ሁሉ በቃ አንተ ተስፋ የለም አትረባም፣ ሁሉም everything ማለት ነው። እና በቃ ሁሉም ለእኔ ያለው ነገር ውርድ ያለ ነገር ነው ማለት ጉራጌ ስትል ብዙ ጊዜ የሚሰራ፣ የሚጥር፣ ቤተሰብን የሚረዳ፣ ወንድሞችን የሚያግዝ ነው።
ክቡራትና ክቡራን የእዮሃ ሚዲያ ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። ዛሬ እንግዲህ አንድ ትልቅ እንግዳ ወደ እናንተ ይዘንላችሁ መጥተናል። በዚህ አዲስ አበባ ውስጥ በርካታ የህይወት ፈተናዎችን አሳልፏል። ጫማ ከመጥረግ ተነስቶ በጣም በርካታ ጎዳና ላይ እስከ ማደር እንዲሁም በተለያየ የህይወት ፈተናዎች ውስጥ አሳልፎ ነገር ግን ዛሬ በአንድ ትልቅ ስኬት ውስጥ ነው የሚገኘው። የዛሬ እንግዳችን ሀብታሙ ይባላል። እዚህኛ ስቱዲዮ ድረስ መጥቶ ህይወቱን ያጋረናል። ከእዮሃ ሚዲያ ጋር ቆይታችሁ ያማረ ይሆን ዘንድ እየጋበዝን ሀሳብ አስተያየት ካላችሁ screen ላይ ባለው ስልካችን አድርሱን። የዛሬውን መሰናዶ ወደ እናንተ በማድረስ በኩል ጌታቸው በላይ እንዲሁም በካሜራው በኩል አቤል አብረናችሁ እንቆያለን። መልካም ቆይታ ይሆንላችሁ።
እኔ የተወለድኩት ወደ ጉራጌ የሚባል ሀገር ውስጥ ዶባ የምትባል አንድ ሀገር ላይ ነው የተወለድኩትኝ። የተወለድኩበት ቤተሰብ በጣም ዝቅተኛ የሚባለው ወይ ደግሞ በኑሮ የወረደ ቤተሰብ ውስጥ ነው የተወለድኩትኝ እና እዛ ሀገር ላይ ትንሽ የኑሮ አለመቻል፣ በዛ ሰዓት ላይ ፋዘሬ እስር ቤት ምናምን ነገር ነበር እና ማዘሬ ማሳደግ የማትችልበት ደረጃ ላይ ነበረች በሰዓቱ። እና በዚህ መሀል እሷ ሰው ሀገር ውስጥ ልጅ እንዳዝል ሁላ ልካኝ ነበረ። አንድ ሽሞሮ የሚባል ሀገር ውስጥ እዛ ሲሄድ በ8 ዓመቴ ምናምን ህፃን ልጅ አዝል ነበር ሰው ሀገር ውስጥ። እዛ እንትን ትንሽ ራሴ እንትን ማለት ጀመርኩኝ። በነገራችን ላይ በወተት አላደኩም። ወተት የሚባል ነገር አላውቅም ሳድግ በህይወቴ እና ምንም ነገር በዛ በነበርንበት የህይወት እንትን ውስጥ በጣም ከባድ ነበር።
ወተት አልቀመስክም?
በቃ አለ የሚባለው ቆጮ ነው የሚበላው እዛ ገጠር ውስጥ ማለት ነው። እዛ ልጅ ላዝል የሄድኩበት ቦታ ግን ትንሽ አቅም አላቸው። ቢያንስ እንኳን የሆነ ነገር የመብላት አቅም ይኖርሃል እዛ። እና እዛ ሄድኩኝ፣ ተወሰነ ሰዓት ቆየሁኝ። ከዛ ድጋሚ ደግሞ ምን አደረገች ማዘሬ፣ እዚህ ሀገር ከሚሆን አጎቴን ትጠይቀውና ወደ አዲስ አበባ እንዲሄድ ታደርጋለች እሷ ማለት ነው፣ ማዘር ማለት ነው። እና አዲስ አበባ መጣሁ። እንዳልኩ ፋዘሬ እስር ቤት ነው። በደንብ አላውቀውም እሱን፣ እንደዚህ ጠለቅ ብዬ አላየሁትም ፋዘሬ። እና በዚህ መሀል ቄራ ውስጥ ነው አጎቴ ሊስትሮ ዕቃ ገዝቶልኝ እዛ ቆየሁኝ ማለት ነው። እዚህ ወደ ቄራ ሽፈራው የሚባል ስጋ ቤት አለ እና እሱ አጠገብ ነበር ሊስትሮ እየሰራሁ የነበርኩት እና
እስኪ ወደዚህ ወደ አዲስ አበባ ያለው ህይወት ከመምጣታችን በፊት ግን እዛ አካባቢ በልጅነት ትምህርት አልጀመርክም ነበር ወይ? እንዴት ነበር? እስኪ።
ትምህርት አልጀመርኩም እዛ በነበረኝ ነገር። የተወሰነ ትምህርቶች እስከ ሁለተኛ ክፍል ምናምን ተምሬ አቋረጥኩት። እዛ በነበረ እዛ already ከ5 ዓመት በኋላ ምናምን ነው ትምህርት የምጀምረው። እዚህ ከ KG ነው already አሁን ባለው እዛ የሚባል ነገር የለም። ጎርምሰህ ምናምን ትንሽ ወደ 7 ላይ ምናምን ነው ትምህርት የምገባው እና እስከ 2 ትንሽ ሄጄ ነበረ እዛ ገጠር ላይ ባለው ነገር።
ሰባት።
እና በዛ ሂደቶች በቃ ባሉ ነገሮች ሰው ቤት ያችን ህፃን ለማሳደግ ህፃኗን ለማዘል በሚል ህይወት ውስጥ ነው ትንሽ ከዛ በኋላ ትምህርቱን stop አድርጌ ወደዚህ አዲስ አበባ ውስጥ የመጣሁት ማለት ነው።
የመጣኸው ስንት ዓመት ነበር ወደ አዲስ አበባ ስትመጣ?
10 ዓመት ምናምን በጣም ትንሽ ነበርኩ። ስመጣ አጎቴ ነው የተቀበለኝ እዚህ፣ ክፍሌ ይባላል። በጣም ባለውለታዬ ነው። ክፍሌ ማለት የአባቴ ወንድም ማለት ነው። የአባቴ ወንድም ክፍሌ እዚህ እሱ ሲቀበለኝ ምንም ነገር የለም፣ እሱም አላገባም ነበር እና ክራይ ቤት ውስጥ ነበር የሚኖረው እሱ። እሱ ጋር እያደርኩኝ ቀን ልስጥሮ እሰራለሁ። ራሴን ችዬ ነው እንትን የማደርገው። እለት ቀለብ ምናምን ራሴን ነው የምችለው። ማታ እራት ምናልባት እሱ ጋር ካገኘሁ እሱ ጋር እበላለሁ ማታ ማታ ማለት ነው። እኔ ግን የነበረኝ ነገር ትንሽ ከባድ ነበር። እሱ ጋር ከመጣሁኝ በኋላ አቶ ሽፈራው የሚባል ቄራ ስጋ ቤት አለ እና እሱ ከእሱ ጋር ነው ያስተዋወቀኝ። ክፍሌ ከሽፈራው ጋር እዚህ አካባቢ ሊስትሮ ይስራ የሚል አይነት እሳቤ አምጥቶ ነው እዛ አካባቢ ቄራ ላይ ያስቀመጠኝ። ምንም የማውቀውም ሰው የለም። እሱ ነበር የማውቀው ሽፈራው። እያገዘኝ አይዞህ በርታ ምናምን እያለኝ ከአቶ ሽፈራው ጋር ነገሮችን communicate እያደረኩኝ፣ ምንም አላውቅም፣ ያው ልጅ ነኝ። ምንም እሱ ነው ብዙ ነገር የምጠይቀው። እንደውም ትዝ ይለኛል አንዳንዴ ዳቦ እየገዛው ዳቦ ገዝተህ ይለኝና ስጋ ይሰጠኛል ምናምን ነገር እሱ ጋር ባለ እንትን ማለት ነው። ልስትሮን በደንብ ያዝኩት። ነገሮች እየለመድኩኝ እየለመድኩኝ ከሰዎች ጋር እየተላመድኩ መጣሁ ቄራ ውስጥ ላይ እና ለማንም ሰው እላካለሁ። ማንም ሰው ቢልከኝ ለሰው እምቢ አልልም። አንዳንድ ሰዎች ይመጡ ነበር። በቃ ቀይ ነበርኩ የዛን ሰዓት ላይ በጣም ቀጫጫ ነበርኩ እና ጆቦዎች ሁሉ እየመጡ ምናምን እናስተምር እንውሰድህ ምናምን ይሉኝ ነበረ። እዛ ስቀመጥ ልስትሮ ይመጡ ነበር አንዳንድ ሰዎች ምናምን መማር አለብህ ምናምን ኧረ ተው ተማር ምናምን የሚሉኝ ሰዎችም በዛ መካከል ይመጡ ነበር። በዚህን ሰዓት ሀሳብ መጣ ወደ እኔ፣ መማሩ ምናምን ነገር ሀሳብ ይመጣ ነበር፣ ትምህርት ማለት ነው። ቸል አልኩት። በቃ ነገሮች ወዴት እየሄዱ መጡ? ወደ ጆተኒ። በጣም ህይወቴን ያበላሸብኝ አንድ እሱ ነበር። ጆተኒ በጣም በጣም የሚገርም ሆዴ በጣም እየራበኝ ማለት ነው።
ጆተኒ ትጫወት ነበር።
ሆዴ ርቦኝ 1 ብር ስራ ቁማር ጋር ነው የምሄደው እና ዳቦ መብላት እያለብኝ ቁማር ነበረ የኔ ዳቦ የነበረው በሰዓቱ። እና ብዙ ነገር ለህይወቴ ማድረግ ሲገባኝ እኔ ግን ሄጄ ሌላ ቦታ ሌላ ነገር ነበር እንትን የማደርገው። እንደውም እዛ ቄራ አካባቢ ልጆች ነበሩ አንዳንድ ልጆች እና ቡሌ አምጣ ብለው ይልኩኝና ከእነሱ ጋር የሆነ 42 ቀበሌ ያለች መዝናኛ እዛ ቡሌ እያወጣ ምናምን ከእነሱ ጋር እየቀመስኩኝ በቃ ሻርኩኝ እኔ የዛን ቀን ላይ። እና እዛ ባለን ነገር ላይ just በጣም ቻሌንጁ በረታብኝ ለእኔ እና ገንዘብ ይጠብቃል ከኔ አጎቴ፣ ሰርቼ ገንዘብ እንዳስቀምጥ የሆነ ነገር እንዳደርግ ይጠብቅብኛል። ከዛ አዎ ለራሴ እንዲሆን ማለት ነው።
መሀል ለራስህ እንዲሆን ነው።
ገዝተህ ይሄን አድርግና ይሄንን አስቀምጥ ምናምን፣ ይሄ ብር ማስቀመጫ አለ አይደለም ምንድነው የሚባለው?
ሳጥኗ።
ሳጥኗ ትንሿ እሷ ገዝተህ ብር ካላስቀመጥክ ከቤት አባርርሃለሁ። ማስፈራሪያዎች መጡ ማለት ነው። ከዛ ነገሩ ከባድ ምን እልልሃለሁ እኔ ቁርሴን በላሁበት ምሳዬን በላሁበት ምናምን እያልኩኝ ምክንያት እደረድርልሃለሁ። ምሳዬ ቁማር በቃ የኔ ምሳ ቁማር ነው። በቃ እሰራለሁ ለቁማር እሰራለሁ ለቁማር ደግሞ እበላለሁ ብዬ ሄጄ ተበልቼ ነው የምመጣው። የሚገርም ነገር እና በጣም ነው በቃ እዛ የነበረው ነገር ለእኔ ታሪክ ነው የሚሆንብኝ እና በቃ እልህ ይዘኛል። አሁን እበላለሁ ሄጄ የሆነ ነገር እሰራለሁ። አንዳንዴ ግን ልስትሮን ይሰርቁኝ ነበር። ዕቃዬን ወስደውብኝ ቀለም ይሰርቁኛል፣ ብሩሽ ይሰርቁኛል ምናምን የሰፈር ልጆች ማለት ነው። አንዳንዶቹ ሸቅለውብኝ ሁሉ በእኔ ልስትሮ ዕቃ ሸቅኔ ቁማር እስከመጫወት እነሱ ሰርተው ምናምን ይሉት ነገር ግን እንትን ይሄ ምንድነው የሚባለው? ይሄ የሚመጠጠው ጀላቲ ነው እንዴ የሚባለው እሱን ይመጡበታል ከእኔ ሰርቀው ሰርተው ማለት ነው።
ጀላት።
በጣም የስንፍና ብዛት ነው የምነግርህ። እና የሆነ አንድ ስራ ከመጣልኝ ሰርቼ እየሮጥኩ እዛ ቁማር ጋር ነው።
አዎ የምልህ ደግሞ መልሼ አገኘዋለሁ የሚል ተስፋም ብዙ ጊዜ ቁማር ሱሰኛ የሆኑ ሰዎች በቃ አገኘዋለሁ ብሎ ነው የሚያስቡት ብዙ ሰው።
እሱ በጣም በህይወት የሚያስቡት እንደዛ ነው። እና እኔ እውነቴን ነው የምነግርህ በጣም በጣም ለወጣት በጣም መርዝም ብዬ የማስበው ቁማር ነው። ቁማር በጣም መርዝ ነው። አንድ እንደው በጣም ከሚገርሙኝ ነገሮች 1 ብር ካለ 1 ብሩን ታጠፋዋለህ። ትበላና 10 ብር ስታገኝ 10 ብሩን ትበላለህ። ሲቀጥል ወደ እቃ ነው የምትሄደው፣ ያለን ነገር ትሸጣለህ። እኔ ለማንም ሰው ቁማር እንዲጫወት እኔ ከዲያብሎስ በላይ ነው ቁማር። ዲያብሎስ ቢያንስ እንኳ አድቃድክሞ የሆነ ነገር አድርጎ ምናምን እኮ ላሽ ይልሃል እና ከሰይጣን በላይ ነው ቁማር። በጣም ከባድ ነገር ነው ቁማር። እና ለእኔ ሆዴ የሆነብኝ በቃ ቁማር ነበር። ሰርቼ ለቁማር ሰርቼ ለቁማር። ከዛ በኋላ ከአጎቴ ጋር ፀብ ተፈጠረ ቤት ውስጥ። ለምን እሱም ለውጥ ይፈልጋል።
ከኔ የሆነ ነገር ይፈልጋል። ቢያንስ ሰርቼ የሆነ ነገር እንዳስቀምጥ ይፈልጋል፣ እንድለወጥ ይፈልጋል። አንድ ቀን በለበስኩት ልብስ እንድውል አይፈልግም። ልብስ መቀየር አለብህ፣ ጫማ መቀየር አለብህ፣ የሆነ ነገር ማድረግ አለብህ፣ ከተማ መምሰል አለብህ ቢያንስ በሆነ ሆነ ነገር ማለት ነው። እና በዚህ መሀል ነገሮች እየባሱ ሄዱ። ሰውነት ሁሉ ተባይ በተባይ ሆንኩኝ ማለት ነው። ሰዓት ላይ ልብስ አልቀይርም፣ ጫማ መቀየር አልችልም። ጫማዬ ከስር ሶሉ አልቆ ምናምን ያው normal ነበር። እዛ ተፍ ተፍ ስለምንል ትንሽ slipper ነገር ነበረች፣ እሷን አድርገን ከስሩ አልቆ ምናምን እንትን እየወጋን ድንጋይ እየወጋን ነው እዛን ሰዓት ላይ እንትን ያለው። እና በቃ አልማዝኛ ስፈልግ መጥቼ ኳስ እጫወታለሁ፣ ስፈልግ ቁማር እጫወታለሁ። ስራ ላይ ያለኝ ነገር የሞተ ነገር ነው የነበረኝ። እና በዚህ መሀል ነው ወደ ጎዳና የምወጣበት መንገድ የተከፈተው ማለት ነው። ከአጎቴ ጋር በተፈጠረ ፀብ ግጭት ውስጥ ገባን ከእሱ ጋር፣ ከእሱ መለያየት ጀመርን።
ግጭቱ ተካረረ።
ተለያየን ማለት ነው። በአጠቃላይ ከእሱ ጋር ባለ ነገር ትንሽ ከባድ ነገር ለምን እሱም ለእኔ ብሎ ነው በዛን ሰዓት ላይ። እና እኔ እንዳድግ እንድለወጥ ቤተሰቤን እንድረዳ በማሰብ ነው፣ በክፋት አይደለም። እሱም ብዬ የማስብ አንዳንዴ ያደገ ልጅ እስኪያድግ ድረስ ትገርፈዋለህ፣ ምን ትለዋለህ ምናምን፣ እምቢ ካለ ለሀሳቡ ትሰጠዋለህ። እና እሱም ለፍላጎቴ ለሀሳቤ ሰጠኝ። ከእሱ መራቅ ጀመርኩኝ ማለት ነው። ከዛ በኋላ ሽፈራው ስጋ ቤት ያልኩ እዚህ ቄራ ማለት ነው።
እሺ።
እሱ ቤት እያስቸገርኩ አድራለሁ። እሱ እያስቸገርኩ አንድ ልጅ ነበረ ስጋ የሚሸጥ ልጅ፣ በቃ እንደ ወንድሙ ነው የሚያየኝ። ልክ ደብቆ ምናምን ነበር የሚያስገባኝ። ልክ ሲመሽ ሁሉም ስጋ ቤት ሰፈር ከተዘጋጋ በኋላ ምናምን ቀስ ብሎ ሽልክ አድርጎ ያስገባኛል። ምትኩ ይባላል። እና አንዳንድ ገብቼ ቡና ማፈላለሁ። እዛ ጋር ለመቅረብ ራሴ እንትን ላለማለት ፍራቻ ስላለኝ ውጪ ወጥቼ ምናምን ጎዳና ላይ ምናምን የሚል ስለነበረኝ እየገባሁ ቡና አፈላለሁ፣ ሲልኩኝ እላካለሁ፣ የሆነ ነገር አድርጊ ሲሉኝ እሺ እላለሁ። በዚህ ሂደት ውስጥ ሽፈራው ቤት ውስጥ ትንሽ ቆየሁ። እዛ እንትን ማለት ጀመርኩኝ። ባሉ ነገሮች ከእሱ ጋር ትንሽ ተግባባን። ሲርበኝ የሆነ ነገር ስጠኝ ምናምን እለዋለሁ። ያው ገንዘብ አይኖረኝም፣ ምንም የስራ እንትኔ በጣም እየሞተ ነው። ሰርቼም እንዳልኩም ቅድም የሆነ ገንዘብ ሳገኝ ቁማር ጋር ነው እንትን invest የማደርገው። ልክ የሆነ እንትኖችም challenge ፈጠረብኝ። ልክ አሁን ምን ተፈጠረ? አቶ ደረጀ የሚባል አለ እዛው ሽፈራው አጠገብ ላይ፣ እና እሱ በጣም በጣም ይመክረኝ ነበር። በጣም መካሪ ነበር። ምን ለዚህ እንደ በቃ አንዱ በምክር የረዳኝ ሰው ቢኖር ደረጀ ይባላል። እና ሚስቱም እንደዛው በአንዳንድ ነገሮች ሲርበኝ ምናምን ምግብ ቤት አላት የእሱ ሚስትና የሆነ የሆነ ነገር ሰጠኝ ነበር እሷ ማለት ነው። እና በጣም ከባድ ነገር ውስጥ ባለሁበት ሰዓት ከጎኔ የቆመልኝ ሰው እሱ ነው። ማርች የሚባል ሙዝ አለ፣ ማርች የሚባል ነገር አለና አልረሳውም። እና ዳቦ ግዛ ይለኝና ማርች ይሰጠኛል። ወይ ሙዝ እናወርዳለን ወይ የሆነ ነገር እንሰራለን። ቡና አፈላለታለሁ እሱ ቤት ውስጥ እዛ ስራ ቦታ ማለት ነው። በነገራችን ላይ በጣም ጎበዝ ቡና አፍዪ ነኝ። አንድ ቀን አፍልቼ እጠራለሁ ቤት።
ደስ ይለኛል።
እና ቡና ሳፈላ ጎበዝ ነበርኩ። ቡና አፈላላቸው ነበር ምናምን፣ ስራውን already ትቼዋለሁ ማለት ትችላለህ። ይመክሩኛል በቃ ተው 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 ነገ መቼም አታገኘውም ይሄን ጊዜ፣ ተው ስራ ተው እንደዚህ አድርግ ምናምን እያሉኝ በጣም ይነዘንዘኝ ነበር ደረጀ ማለት ነው። እና እሱ የሚመክረኝ ነገሮች የምቀበላቸው ነገሮች ነበሩ። እና የእሱ ምክር በቃ ከራሴ ጋር አብላለዋለሁ ያንን እሱ የሚነግረኝ ነገር። እና ተለወጥ፣ እንደዚህ ስራ፣ እንደዚህ አድርግ፣ ተማር ምናምን ይለኝ ነበር። ከዛ ትምህርትም ለመጀመር የእሱን ምክር ሰማሁኝ። ደረጀ ያልኩ ሰውዬ የእሱን ምክር ሰማሁ። ዘርዓ ያዕቆብ ትምህርት ቤት ውስጥ የማታ መማር ጀመርኩኝ። እና የማታ እየተማርኩኝ ከዛ ነገርየው ወደማይሆን ነገር መሄድ ጀመረ። ትምህርቱን እየተማርኩኝ ምን ተፈጠረ መሃል ማቋረጥ፣ ትምህርት አለመግባት ምናምን ጀመርኩ። በቃ አሁን ያንን ትምህርት የጀመርኩት እሱ ስለመከረኝ እሱ ስላለኝ ምናምን ነገር እና አላማ እንዲኖረኝ ተስፋ እንዲኖረኝ በጣም ይጥር ነበር ደረጀ። እና ከልጁ በላይም ያይ ነበር። አንድ ልጅ አለው እሱ ማለት ነው። ከልጁ በላይ በጣም ይንከባከበኝ ነበር። የሆነ ነገር ሲቸግረኝ ምናምን አይዞህ ምናምን፣ አንዳንዴ ተበሳጭቶ ሊደበድበኝ ሊመታኝ እስኪደርስ ድረስ ተው ምናምን በቃ ተናዶ ማለት ነው aggressive ይናገረኝ ነበር። እና ዘርዓ ያዕቆብ እስከ አራተኛ ክፍል ምናምን ተማርኩኝ እና አቆምኩት ትምህርቱን። በዛ መሃል ከእሱም ጋር በሆኑ ነገሮች አለመግባባት ተፈጠሩ። ከዛ በቃ ወደ church የሚል ነገር ውስጤ በቃ ተስፋ ቆረጥኩኝ። የዛን ሰዓት ላይ ከሰው ጋር አልግባባም፣ ከማንም ጋር እንትን አልልም። ቀጥታ ልብሴን አውጥቼ የት ነው ያደረኩት? ከሁሉም ሰው ጋር እንትን ብዬ ደረጀ ሙዝ የሚያበስልበት ሙዝ ማብሰያ አለው፣ የሙዝ ማብሰያ ማለት ውስጥ እዛ አስቀምጬ ልብስም ቀይሮ እዛ ነው።
አንዳንዴ ጎዳና አድራለሁ፣ አንዳንዴ ስጋ ቤት አድራለሁ ተደብቄ። ይሄ የሆነ ህይወት ማለት ነው። በሆነ ነገር ያግዘኝ ነበር ደረጀ ማለት ነው። እና በዚህ መሀል አንድ ጊዜ ማረሳው ጫማ ስፋ ተብዬ ጫማ ተሰጥቶኝ ስጋ ቤት አስቀመጥኩኝ። አጋጣሚ ስጋ ቤት አስቀምጬ አንድ ቀን አለፈብኝ ጫማውን ሳልሰፋው ማለት ነው። እና ጫማውን ሳልሰፋው አንድ ቀን ካለፈ በኋላ ጫማው ባለቤት ይመጣል፣ ጫማውን ስጠኝ ይለኛል። እና በቃ መዞር ነው ስራዬ፣ እቃ አስቀምጬ ምናምን እዞራለሁ እኔ። ሰውዬው መጥቶ አበደብኝ። እሺ አልኩትና እሺ በቃ ልስጥህ አልኩት። ጫማውን ስጋ ቤት ነበር ያስቀመጥኩት። በውስጥ ገብቼ ስጋ ቤት በቀዳዳ እንዲህ በበር አያለሁ፣ አይኔን ገልጬ ማለት ነው። እና ጫማ ስጠኝ እላለሁ ለስጋ ቤቱ ልጅ በጓሮ በኩል ሄጄ እና በቀዳዳ እያየሁት ነው እንግዲህ ጫማውን ስጠኝ እለዋለሁ። ተረጋጋ ምናምን ብሎ ጮህብኛል። የስጋ ቤቱ ሰራተኛ ማለት ነው። እና ጫማውን ስጠኝ እለዋለሁ። ተረጋጋ፣ ኧረ እባክህ ሰውዬው ሊገለኝ ነው እለዋለሁ። ቢላ ወረወረብኝ ማለት ነው ላይ ላይ። እቺ ጠባሳ ትታያለች። እቺ ጠባሳ ማለት የቢላዋ ተወርውሮብኝ ነው already የመታኝ ማለት ነው።
መጣ።
የዛን ሰዓት ላይ እና የአይን አምላክ አለው የሚባለው ነገር አለ። እና ይሄ ጠባሳ እንትን ካለ በኋላ ሰውዬው ጠፋ ልጁ። በርጋው ስጋ ቤቱ ተዘጋ። የአቶ ሽፈራው ስጋ ቤት ነው ስጋ ቤቱ እና ተዘጋ ስጋ ቤቱ፣ ሰፈሩ ቀውጥ የሆነ ምናምን፣ ፖሊስ መጣ ምናምን ምናምን። ከዛ ወደ ሆስፒታል ወሰዱኝ። እና አንዳንዴ ውለታ ያደረገልን ሰው መክሰስ ምናምን ይከብድሃል። እና ከዛ ፖሊሶች መጡ አወሩኝ ምናምን ተሰፋሁኝ ይኸኛውን አንዳንድ ነገሮች እንትን አደረግን። ከዛ ክሰስ ተባልኩኝ፣ የደም ካሳ ጠይቅ ተባልኩኝ። ከበደኝ። Just ምንድነው ትናንትና በወደቅኩበት ሰዓት ላይ ከጎኔ ነበር እሱ። ትናንትና ጎዳና እንዳልወጣ ከጎኔ የረዳኝ ሰው ነው። ሲርበኝ አብልቶኛል። ቅድም እንዳልኩም ዳቦ አምጥቼ ስጋ ጉርሰኝ ስለው ምን ስል የሆነ ነገር ሲርበኝ ጠይቄዋለሁ። ባለውለታዬ ነው በረሃቤ ሰዓት ማለት ነው። እና መክሰሱ ምኑ ከውስጤ በቃ እምቢ አለኝ ውስጤ ማለት ነው። እና ከባድ ሆነብኝ በሰዓቱ የነበረው እሱን መክሰስ ምናምን። ፖሊሶች መጡ፣ ተው ነገ የሆነ ነገር ቢገጥምህ በጭራሽ ችግር የለውም ሕክምናዬን ይከታተል አልኩኝ። ከዛ እዛው ስጋ ቤት እንዳድር አደረገ። በየቀኑ ይቀየራል ይሄ እንትኑ ገመዱ ምናምን ነገር እስኪደርቅ ድረስ ማለት ነው። በጣም ከማልረሳው በቃ በህይወቴ አንድ በህይወት ዘመን እንትን ካልኩት ነገር አንዱ የኛው የተወረወረብኝ ቢላ በጣም አልረሳውም። በጣም አይኔ ለመጥፋቱ ምናምን ለኔ ትልቅ ነገር ነው።
በጣም።
እና አንዳንዴ ፈጣሪ ካልጠበቀ በስተቀር በራስህ ምንም አድርገህ ምንም ልታመልጥ አትችልም ከምንም ነገር። ሁሉ ነገር ፈጣሪ በአንተ ላይ አላማ ካለው ለተሻለ ነገር የሚፈልግ ከሆነ ከእንደዚህ ነገር ታመልጣለህ። እና ቅድም አልነገርኩህም እንጂ እዛ በነበ ህፃን ልጅ በማዝልበት ቤት እንኳን የሆነ ሰው ይጠራል የሚባል ውሃ ሁሉ ነበር እዛ አካባቢ እና እዛ ውሃ ውስጥ እንኳን ሰምጬ ሰው ነው ያወጣኝ፣ እንደ መልአክ ሰው ተልኮልኝ ማለት ነው። ልጅ ነበርኩ እንዳልኩም 3 ሊትር ጀሪካን ምናምን ይዤ ጭቃ ይቦካ ነበር ለቤት መጣ ቤት የሚሰራበት ሳር ቤት። እና በዛን ሰዓት ላይ ውሃ ልቀዳ ሄድኩኝ። የዛን ሰዓት ተከፈተ ውሃው እና እንትን ነው የታጠረ ውሃ ነው። ውሃ ስትፈልግ ብቻ የሚከፈቱ ሰው ህፃን ምናምን ሰው አይጠጋም። የሆነ መንፈስ አለበት ምናምን የሚባል ነገር አለ ውሃው። እና just ውሃ ሊቀዳ ምናምን ተንቀልቅዬ ጀሪካን ይዤ እሄዳለሁ እኔ እዛ። እና ሄጄ አሟልጮኝ በባዶ እግር ነው የሚኬደው። አሟልጮኝ ገብቼ ምናምን ሰምጬ ምናምን እግሬ ሲቀር ከኋላ ሰው እየመጣ ነበር። እና ያም ዘመን በጣም ለኔ ይገርመኛል። እና ከአንድም ሶስት ጊዜ ምናምን ነው በቃ እንደዚህ ከሞት አፋፍ ደርሼ የተረፍኩበት ጊዜያቶች። እና ምንድነው just እግዚአብሔር አስቦልኝ ነበር ይሄንን መልካሙን ነገር። እና በዛ እንትን ውስጥ ነው ከደረጀም ጋር ባለ ነገር አሁን ይሄ ነገር ተስተካከለ፣ የራሴን ህይወት መምራት ጀመርኩኝ። ቁማሩ አልተፋታኝም። ምንም የማስቀምጠው ብር የለማ። ገንዘብ እኮ ሰው ይልከኛል፣ ገንዘብ አገኘ የሆነ ነገር አገኛለሁ። የሆነ ነገር እኮ ሰርቼ እሰራና እሄዳለሁ። ሲርበኝ ማን ጋር እመጣለሁ? ደረጀ ጋር ነው የምመጣው። ሲርበኝ ማን ጋር ወይ ሽፈራው ጋር ነው የምመጣው። ዳቦ ልግዛ የሆነ ነገር ስጠኝ እላለሁ። ደረጀንም ሄጄ ሙዝ ምናምን ስጠኝ እላለሁ። እና እሱ እኮ አለ፣ እሱ እየበላኝ እንደ ነቀዝ እየበላኝ እኮ ነው እሱ። እና ቁማርማ እሱ እንዴት እና ምንድነው እዛ ጋር ባለኝ ነገር ድጋሚ በልስጥሮ እንትን ላይ ምንም ውጤታማ አልሆን አልኩኝ።
እሺ።
እንዳልኩህም እሰራለሁ ለቁማር ነው። ጠብ የሚል ነገር የለም። ልብሴን መቀየር አልቻልኩም። ጫማዬን መቀየር አልቻልኩም። በቃ ተስፋ ወደ መቁረጥ ውስጥ ነው የምትገባው። ሰው ይመክርሃል የማትሰማ፣ ሰው ይመክርሃል የማትሰማ። አንዳንዴ ድድብና የሚባል ደደብ የሚባል ነገር አልወደውም ይሄን ስድብ እና እንደዚህ አይነት አመለካከት ነው የነበረኝ።
ከዛ ምንም በቃ ማለም ሲያቅተኝ ሊስትሮን ተውኩት። ተውኩት። ከዛ በኋላ ዝም ብዬ የሆነው ነገር ሰዎች እቃ መሸከም ምናምን፣ ሰው ቤት ሄጄ መኪና ማጠብ፣ እንደዚህ አንዳንድ ጆቫዎች የማውቃቸው ጆቫዎች አሉ አላልኩም፣ እነሱን እየሄድኩኝ መኪናቸውን ማጠብ ምናምን ምናምን ነገር ጀመርኩኝ። በዛ ትንሽ አሁን እንደዚህ የደረጀ ሚስት ምናምን የሆነ አትክልት ተራ የሆነ ነገር እንድገዛ ምናምን ትልከኛለች። ያ ሁሉ እንዳለ ነው። ከዛ በኋላ ሊስትሮን ከተውኩኝ በኋላ ያለኝ አማራጭ ሌላ ስራ መፈለግ ነው። ሌላ ስራ ለመፈለግ ሙያ የለኝም። የተማርኩት ሙያ የለኝ፣ የማውቀው የስጋ ቤት ሙያ የለኝ። ቤትም መግባት አልችልም። ከገባሁም ስጋ ቤት ከገባሁም ቡና አፍይነት ብቻ ነው። እንዳልኩህ ቡና አፈላ ነበር። በቃ ሙያ ቢባል ምርጥ ሙያ ነበረኝ በቡና።
የወንድ ቡና አፍሊ ብዙ ጊዜ አልተለመደም።
እንዲህ የለም እንደዚህ። እና ከዛ በኋላ ምን አደረኩኝ? ጎተራ ሄድኩና የስራ እንትን አንብብ ምናምን አሉኝ ሰዎች ጠቆሙኝ። እዛ ሄድኩኝና ክፍት የስራ ቦታ ነበር። ጋሪ እንትን ማለት ምናምን በ shift ነው የሚሰራው። አንድ ቀን አዳር፣ አንድ ቀን ደግሞ ጠዋት ነው የሚሰራው። የምልህ አንዱን ቀን ማታ ትሰራና ሙሉ ቀን ነው የምታርፈው። ተረዳኸኝ ሀሳቤን?
አዎ።
በ shift ነው የሚሰራው ስራው ማለት ነው። እና አዳር የምሰራበት ጊዜ አለ። በዛን ሰዓት ላይ ምናምን እንቅልፍ ይመጣብሃል፣ ትደካክማለህ።
ምንድነው የስራ ቦታው?
እንትን ይሄ እንትን ድንጋይ የሚፈጭ ማሽን አለ። ድንጋይ የሚፈጨው ማሽን በእንትን ያስቀምጣል፣ ጠጠሩን በደንብ ያደቀቀውን ኮረት ነው የሚባለው፣ ኮረቱን ምናምን ማሽኑ ራሱ ለይቶ ያስቀምጣል። አካፋ የሚያነሳ አለ፣ በአካፋ ያንን የሚያነሳ አለ። እና ትልልቅ ድንጋይ ነው እንትን ማሽኑ ላይ የሚጨምረው፣ ይፈጨዋል። የደቀቀ አለ፣ መካከለኛ፣ እንደዚህ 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 እያለ ነው የሚያወጣው ማሽኑ።
የኮንስትራክሽን ግብአት የሚሆኑ እቃዎች ማለት ነው።
አዎ፣ እንደዚህ አሁን ይሄ መሬት ላይ የሚደረጉ ምናምን እንትኖች አሉ አይደል? ሴራሚክ ነገሮች የሚሰሩበት።
ሴራሚክ ብሬከሮች።
አዎ፣ እነሱ ነገሮች ነው የሚሰሩት። እና just ያንን በአካፋ የሚጭንልህ ሰው አለ። አንተ ጋሪ ይዘህ መጥተህ ወደ ምርት ክፍል ነው የምትወስደው፣ በጋሪ እየገፋህ ማለት ነው። እውቀትም ምንም የሚጠይቀው ነገር የለም። ጋሪ ታመጣለህ፣ ያደርግልሃል፣ ይዘህ መሄድ ነው ወደ ማምረቻ ክፍል ማለት ነው። ሲሚንቶም የሲሚንቶም እንትን ከሆነ ምናምን እንደዚህ አንዳንድ በጋሪ የሚገፉ ነገሮችን ምናምን እየሄድን እንገፋለን። እንደገና ደግሞ ሌላ shift ም አለው። ይሄ የተመረተ እንትን ሴራሚኮች ምናምን ምናምን ታወጣለህ ከእንትን ውስጥ፣ ከማሽን ውስጥ። ማሽኑ ይሰራል፣ ሰርቶ ያስቀምጣቸው ምናምን፣ አንተ ነህ እየወጣህ ወደ ፀሀይ ላይ የምታወጣው ምናምን። እና እዛም የተወሰነ ሰዓት ላይ ሰራው። ይሄን መስራቴን ሲሰሙ አንዳንድ ሰዎች በጣም ደስ አላቸው። ስራ እንደማልፈልግ እንትን የሚያውቁ ሰዎች ይሄን ስጀምር በጣም አሪፍ ነገር ነው አሉኝ። ከዛ ምን ተጀመረ? የደረጀ ሚስት ምግብ ታዘጋጅልኝ ጀመረ። ምግብ አላገኝም፣ የቀን ስራ ስለሆነ ምግብ
ውሎህንም እዛው ስለምትውል
አዎ፣ እና ምግብ ታዘጋጅልኛለች በሆነች እቃ ምናምን፣ በርታ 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 ምናምን ትለኛለች። ደስ አላት በጣም እሷም፣ እና በጣም ማከብራት ሴት ነች። እና መንፈሳዊም ነገር ነች ምናምን፣ ትመክረኛለች ብዙ ነገር። እና ከዛ እሷ ምግብ እሱን እየበላሁ አንዴ አንድ እንጀራ ሶስቴ ምናምን ነው የምበላው፣ እንዳያልቅብኝ እየቆነጠርኩኝ ማለት ነው። ፈጣሪ በረከት ያውርድብሽ እያልኳት። እና እዛ በነበረው ነገር ትንሽ ቆየሁ። ከዛ ወጣሁ። ከሲሚንቶ ትንሽ ከሰራሁኝ በኋላ እዛም ሰርቼ እረፍት በምሆንበት ቀን ቁማር ጋር ደሞዝ በ15 ቀን ነበር። ልክ እቀበልልሃለሁ የተወሰነ ነገር ለእሷ የእንጀራ ምናምን ምግብ ለምታዘጋጅልኝ ለደረጀ ሚስት ለእሷ የሆነ ብር እከፍላለሁ። ያቺ ብር ከተረፈችኝ በኋላ ቁማር ጋር እመጣለሁ።
ቁማሩ አልፋታህ አለ በቃ።
በታሪክ በቃ ደግሞ አደገ እንጂ ቁማሩም አደገ አደገ ስልህ ከጆተኒ ወደ ፑል መጣሁ ደግሞ ወደ ፑል ውስጥ ገባሁኝ።
ባሰበት።
ከዛ ፑልም ጀመርኩ። ይሄ ፑል ደግሞ በቃ የሆነ ከጀመርክ ምናምን table የሚባል table ይበላል የባሰ ቁማር ሳትበላ ትበላለህ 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 እንደዚህ እያለ ባከንኩኝ በጣም። በዛም ውጤት አልባ ሆንኩኝ። ቁማሩ እድገት እንዳገኘ እዛ ፑል በፑሉ እድገት ከጆተኒ ወደ ፑል ትላለህ። እና ፑሉ ላይ ትንሽ ቀጠልኩበት። ሰርቼ ልብሴን አልቀይር፣ ጫማዬን አልቀይር፣ ያለው ነገር በጣም የሚያስጠላ ሆነ። ባለችኝ ነገር ወይ ሰልባጅ የሚባል አለ፣ እነሱን ወይ በ15 ምናምን ርካሽ ነበር፣ ቄራ አካባቢ ምናምን ነፍ ነበር ልብስ ምናምን። የሆነ ከቀየርኩኝ በቃ ለኔ ትልቅ ደስታ ነበር፣ ስኬት ነው ብዬ ነው የምወስደው። በዛን ሰዓት ላይ አልገዛም ልብስ፣ በቃ ሰርቼ ለቁማር ሰርቼ ለቁማር ነው እንትን የማደርገው። እና በዛ መሃል በቃ ራሴን ከሰዎች ሁሉ አገለልኩኝ። የምልህ ሰው ሲመክርህ ሲመክርህ እዛው ሲመክርህ እዛው ሲመክርህ እዛው ከሆንክ የሰው ፊት ማየት ይከብድሃል። ደፍረህ እንኳን እርዳኝ ለማለት ይከብድሃል በጣም። እዛን ሰዓት ነው የራሴን ህይወት ጀመርኩኝ። በቃ የተወሰነ ጎዳና ውስጥ ምናምን ዝም ብዬ መንከራተት ምናምን ምናምን ጀመርኩኝ። ቄራ ወደዚህ ወደ ላይ ወደ ጨርቆስ ምናምን ይዞራሉ ዝም ብዬ። በዚህ መሀል ነው በቃ ህይወቴ ግራ ሲገባኝ ወደ church ውስጥ ለመግባት ሀሳብ ነበረኝ። እንዴት ላድርግ ምናምን አንዳንድ ልጆች ጓደኞቼም ነበሩ። በቃ ዝም ብለን mood ለመያዝ church እንግባ ምናምን እስቲ ገብተን ጴንጤዎች ምናምን እንያቸው ነው ማለት። ከዛ በቃ የሆኑ ሰውዬ ምናምን ሰብካሉ ምናምን፣ በቃ ሰው በህይወቱን ለመቀየር ገንዘብ አያስፈልገውም፣ ህይወቱን ለመቀየር የሆነ ነገር አያስፈልገውም። ሰው ፈጣሪውን ከታመነ ፈጣሪውን ካመነ ምናምን እያለ ይሰብክ ነበር ሰባኪው። እና just እሱ የሚሰብከው ነገር እኔ ምናምን ወደ ውስጥ እንደ ቀልድ ነው የገባነው እኛ mood ለመያዝ በቃ የሆነ ዝም ብለን እንሽከረከረው ምናምን ገባው ምናምን። የሆነ ሰውዬ የሚያውቀኝ ሰውዬ ጫማ የሚያስጠርገኝ ሰውዬ አገኘኝ እና እንዴ ምናምን አለ ምን የጠፋው ምናምን አለኝ። በጣም ቆሽሼ ነበረ። ሰው ቀርበው ምናምን እንደዚህ አይጠጋኝም። እንዳልኩ ተባይ ምናምን እንደዚህ ልብስ አልቀይር ልብስ ማጠቢያ አይናክልም። እዛ ከእነሱ ከወጣሁኝ በኋላ አቶ አስራት ግቢ ውስጥ ነበር ልብስ የማጥበው። ከእነሱ ከወጣሁ በኋላ ምንም ማጠቢያም አይኖርህም። ከዛ ከሰዎች ከቸርቾቹ ጋር ትንሽ ለመቀራረብ ፈለግኩ፣ ውስጥ የፈለገ እነሱ ማውራት ጀመርኩኝ። እነሱን እያወራሁ በየሆነ ቀበሌ ምናምን እየሄድኩኝ ግንብ ስር ምናምን ተደግፌ እተኛለሁ። ይህ ማንም አያውቅብኝም ይሄን ታሪክ። እና ቀስ በቀስ ትምህርት እንዲያስተምረኝ አደረኩኝ ተደብቄ ምናምን ጀለሶቼን ምናምን ላሽ ማለት ጀመርኩ ጓደኞቼ ማለት ነው። እና በቃ ከዛ ጋር የሆነ ወይ አረቄ እንጠጣለን፣ የሆነች አረቄ ፉት እናደርጋለን። እሷን ከወሰደ ምናምን በቃ አዎ በቃ ያችን ፉት ካደረግን ምናምን በቃ ዓለም ላይ ነን በቃ ያለነው።
ለብርዱም ለምኑም ሲባል።
እና መኮንን የሚባሉ ሰውዬ አሉ ቄራ ውስጥ መንደር ውስጥ ከእርሳቸው ጋር ነበር አረቄያቸው ቦምብ ነው የሚባለው። እና እሱን አንዴ ፉት አልክ ማለት በቃ ነገር አለቀ ማለት ነው። በቃ የሆነ ሽረሃል። እና እሱን እየወሰድኩኝ ትንሽ ሰዓት ቆየሁኝ እና እየተማርኩ የሆነ ነገር እንትን ማለት ጀመርኩኝ። በቃ እኔ መለወጥ እፈልጋለሁ አልኩት አንዱ የሚያስተምረን ሰውዬ። በቃ እኔ ለቤተሰብም አልጠቅምም፣ ለእናቴም አልጠቅምም። እናቴን ለማሳደግ ዋጋ ከፍለህ እዚህ አዲስ አበባ መጣሁበት እንደዚህ ሆኛለሁ፣ ቁማርተኛ ነኝ፣ ሱሰኛ ነኝ ምናምን ብዬ ለእሱ ነገርኩት ለሚያስተምረን ሰውዬ ምናምን። እስቲ ቆይ ምናምን የሆኑ ልጆች አሉ ከእነሱ ጋር እቀላቅልሃለሁ ቤት ምናምን ነገር እንከራይላችኋለን ምናምን አሉኝ። ከዛ ጎፋ አካባቢ ቤት እንዲከራዩልን ወደ ላፍቶ ቤት እንዲከራዩልን አደረጉ።
ሌሎች ልጆች ጋር በጋራ ሆናችሁ?
አዎ አብረን ሆነን ማለት ነው። እና አንዳንዴ አይከፍሉም፣ አንዳንዴ ይከፍላሉ። ከዛ በዛ መሃል በጣም ይርበናል፣ ምግብ እናጣለን። ሌላ ቦታ ከሆንክ ወይ ቡሌም አምጥተህም ሆነ ሆቴል ውስጥ ገብተህም የሆነ ቡሌ ስጡኝ ብለህ ምናምን ምናምን ብለህ ትሰጠዋለህ የሆነ ነገር። አሁን ቡሌ መለመን አትችልም፣ የምትጠይቀው ሰው የለም። እና ከዛ ልብስ ምናምን አንዳንድ ልጆች ልብስ እየሰጡ ምናምን ጥሩ ነገሮች እየመጡ ድሮ የነበሩ ጓደኞችን በሙሉ አቆምኩኝ ከእነሱ ጋር ባለኝ relation እና ቀጠልን። ህይወት በዛ መሃል ጀመረች። ትንሽ ራሴን ወደ ማወቅ መጣሁኝ። አሁን ቄራ ያለው ሰው የት እንዳለው ምን እንደሆንኩ ማንም ሰው አያውቅም በዛ ሰዓት ላይ። ከዛ በኋላ church ውስጥ ስገባ ልብስ መልበስ ምናምን ስጀምር ቄራ ሄጄ እነ ደረጀ ምናምን ምናምን ማግኘት ጀመርኩ እነሱን። እንዴት እንዴ ምን ማነው ልብስ ስራ እየሰራ ነው ምን የሆነ ገንዘብ አግኝቼ ምናምን የመሰላቸው እነሱ። በትምህርት ራሴን ማሳደግ ጀመርኩኝ። ቀጠልኩ። በዚህ መሃል በጣም ተቸገርኩኝ። Church ውስጥ ምናምን ረሃብ መጣ፣ ችግር መጣ፣ ጫማ የለም ልብስ የለም ምናምን። እነሱም የሆነ ነገር የሻይ የሆነ 5 ብር ምናምን ይሰጡሃል። ያቺ በትራንስፖርት ታልቃለች። አንዳንዴ በትራንስፖርት ስንወጣ ምናምን በእግር ነው የምንሄደው፣ ረጅም መንገድ ማለት ነው። እና ያው ቦርጭ የለኝም በሱ ነው የጠፋው ማለት ትችላለህ። እና ታዲያ ምንድነው?
ሸንቀጥ
ልክ እዛ በነበርንበት ሰዓት አላማ ማሰብ ጀመርኩኝ፣ ማለም ጀመርኩኝ እና ወደ ራሴ ተመለስኩኝ። እነዚህን ሰዎች ምን አድርጌ ላስደስት? ለእኔ የለፉ ሰዎችን፣ ለእኔ በመምከር እኔን በመርዳት የለፉ ሰዎችን ምን ሰርቼ ላስደስታቸው የሚል እልህ ውስጥ ገባሁኝ። ከዛ በዛ በነበረው ስራ ማግኘት አለብኝ፣ ስራ መፈለግ ጀመርኩኝ። ስራ እየፈለግኩኝ ያው በመሃል መሃል ቅድም አልነገርኩም፣ ስጋ ቤትም ገብቼ ከስጋ ቤትም እወጣለሁ። በቃ ቁማር የሚባለው ነገር ካቆምኩብኝ እኔ ምንም ነገር አልሰራልህም። እዛ ስጋ ቤት ስትሄድ ደግሞ ሙሉ ቀን ስራ ነው ምናምን፣ መውጣት መግባት የለም። አንድ ቀን ሰርቼ ነው የምወጣው፣ ሸለኩ እወጣለሁ። 5 ቀን ሰርቼ እወጣለሁ። ዞሬ ዞሬ እዚህ ቄራ እመጣለሁ። እና ዘመዶቼ ሁሉ በቃ አንተ ተስፋ የለህም አትረባም፣ ሁሉም everything ማለት ነው። እና ተስፋ ቆረጠ በእኔ ላይ፣ በቃ አንተ ሰው የምትሆን ሰው አይደለህም ምናምን፣ ሲያገኙ በጥፊ ነው የሚሉኝ ምናምን ነገር። እና እንደውም እንትንም ሰርቻለሁ በነገራችን ላይ፣ በረት ውስጥ በሬ እረኝነት ማለት ነው።
አሃ፣ እዚህ ቄራ?
ሰርቻለሁ ቄራ ውስጥ ማለት ነው።
እሺ።
ከአንዳንዶች ጋር ሰራ ነበር ቄራ ውስጥ ምናምን። እዚያም ሲያገኙኝ ምናምን በቃ ሂጅ ማትረባ ምናምን፣ በቃ ሁሉም ለእኔ ያለው ነገር ውርድ ያለ ነገር ነው። ማለት ጉራጌ ስትል ብዙ ጊዜ የሚሰራ፣ የሚጥር፣ ቤተሰቡን የሚረዳ፣ ወንድሞችን የሚያግዝ ነው።
አዎ፣ በአጠቃላይ የስራ ሰው ነው ተብሎ።
የስራ ሰው ነው ተብሎ የሚታሰበው። የኔ ነገር ግን በቃ everything የለም። ከዛ ክልል የወጣ ነገር ሆነና ወደዚህ ልምጣልህ እና church ውስጥ ባለንበት ሰዓት vocal መስራት ጀመርኩ። ሙዚቃ የሆነ የሆነ ነገር ምናምን ዝም ብዬ ሞካክርልሃለሁ። እና በነገራችን ላይ አንድ ነገር ያመንኩበትን ነገር አደርገዋለሁ፣ እሰራዋለሁ ያልኩትን ነገርም እሰራዋለሁ፣ አይከብደኝም። እና አንዳንዴ በሆነ ውስጥ ያመነበትን ነገር ማድረግ ውጤታማ እንድትሆን ነው የሚያደርግ። አንዳንዴ ሰው ብሎ እንትና አርግ አርግ ብሎ የምታደርገው ነገር እና ውስጥ አምኖበት የምታደርገው ነገር አንድ አይደለም። እና መዘመር ፈለኩ ምናምን፣ ሙዚቃ መነካካት ዝም ብዬ ማለት ነው ምንም ሳልማር። በዛ በዛ keyboard፣ ስለ keyboard አወቅኩኝ። Vocal ኦችም key እየነካሁ vocal መስራት ጀመርኩ በራሴ መንገድ ማለት ነው። ከዛ ምን አደርግልሃለሁ፣ ጫካ እየገባሁ፣ ላፍቶ ጫካ እየገባሁ vocal እሰራለሁ። ዝም ብዬ እጮኻለሁ ማለት ነው። ይሄን እየሰራሁ ጥሩ ድምጽ መጣልኝ በዛን ሰዓት ላይ። ከዛ በኋላ በቃ ፈጣሪ ፊት መጸለይ ጀመርኩ። ሰዎች እንዲጸልዩልኝ ስራ ማግኘት አለብኝ፣ እስከ መቼ በሰው ምናምን ብዬ ስራ ፈልግ ነበር። እና ልክ እንደዚህ መለወጤ ምናምን ትንሽ ወደ ቤተክርስቲያን ገባ፣ church ውስጥ ገባ፣ ልጁ ሊለወጥ የሚል ነገር ሲሰሙ ዘመዶቼ፣ ከዛ አጎቴ ደውዬ ይቅርታ ብዬ አናገርኩት። እንደዚህ ስራ፣ አዎ አናግሬው ስራ መግባት እፈልጋለሁ እና ሲለኝ የሆነ ስራ አለ ምናምን የሚል idea መጣልኝ።
አንተ ራስህ አናገርከው?
ስጋ ሆቴሎች ናቸው፣ ስጋ ከትፈህ ማቅረብ ነው አለኝ። እሱ ነው የሚለኝ እና ስጋ መክተፍ ነው ምናምን ሲለኝ ምንም አላመነታሁም፣ ምንም አላልኩም። ሄጄ ስጠይቃቸው ክፍያ 2,000 ብር ነው አሉኝ። እና ኮት አድርጌ ነበረ፣ ሲያዩኝ የሆነ በቃ ፓስተር ምናምን መሰልኳቸው። ፓስተር ነህ እንዴ አለችኝ ሴትዮዋ፣ ለምለም ትባላለች። እና ገባው ልክ ስራውን ልጀምር ወሰንኩ። ከዛ የመጀመሪያ ደሞዝ ሲመጣ ቤት መቀየር ጀመርኩ። በራሴ ቤት ሙሉ ራሴ መከራየት ጀመርኩ። ትንሽ ነው፣ 500 ብር ነው የሚከፈለው፣ ቆርቆሮ ቤት ነበረች። እና መብላት ጀመርኩኝ። በረሃብ በጠኔ ያለኩኝ ልጅ ምግብ በደንብ መብላት ጀመርኩኝ። አንድ ዳቦ በቀን የሚናፍቀኝ ልጅ አሁን ሶስት ዳቦ በአንዴ መብላት ጀመርኩኝ ማለት ነው። በዛች ደሞዝ ጫማዬን መቀየር፣ ልብሴን መቀየር፣ እንዳልኩ ወደዚህ ነገር ውስጥ ስገባ ቅድም እንዳልኩም ጓደኞቼን የዚህ የማውቃቸው ልጆች ምናምን ምናምን ሁሉም ነገር ገትቼዋለሁ። ሁሉ ነገር እንደዚህ ስገታ ወደ church ስጠጋ ቁማሩ ወጥ ቁማሩን ተውኩ። የነበረኝ አጉል አጉል ሱሶች ምናምን ይሄ የምወስደውም ነገር ምናምን ቆመ ማለት ነው። እዛ ጋር አላማ መሰነቅ ጀመርኩ። ራዕይ መጣ ወደ ውስጤ ማለት ነው። እና ለተሻለ ነገር ራሴን ማዘጋጀት እንዳለብኝ ተሰማኝ። ያው ሰው ምን ይላል መሰለህ፣ ሰው ቢራብ አንድ ቀን ይበላል፣ ቢያጣ አንድ ቀን ያገኛል። ሰው ቢያጣ አንድ ቀን ደግሞ ሰው ያገኛል፣ ቢቸገር የሆነ ጊዜ ደግሞ ያገኛል። መቼም በህይወት ዘመኑ የሰው ልጅ የሚያገኛቸው ዋና ዋና ነገሮች አንዱ ምንድነው? እድሜ የሚባል ነገር አለ። እድሜ ከሄደብህ በህይወት ዘመን መቼም ብትሳል የማታገኘው ነገር እድሜ ነው። እና ቁጭት ውስጥ ገባሁ። ያለፈውን ዘመን ለምን ያለፈው ወደኋላ እየተመለስኩ ሳስብ ለምን ያን ዘመን መካስ አለብኝ፣ ሰዎችን አስቀይሜያለሁ፣ እነዚህ ሰዎች መክረውኝ መክረውኝ እምቢ ብያቸዋለሁ ብዬ እልህ ውስጥ ገባሁኝ ራሴን ለመለወጥ። እና ከሁሉም ነገር ራቅኩኝ። ቄራም አልመጣም ተውኩ፣ ወደ ላፍቶ እዛው በቃ ጠቀለልኩኝ። እየሰራሁ መልበስ ጀመርኩ። ራሴን ንጽህና መጠበቅ ጀመርኩኝ። በደንብ ይሄ አለ የተባለውን ነገር በሙሉ መጠቀም ጀመርኩኝ። ምንም የሌለኝ ልጅ እየገባሁ ፀጉር ቤት እየገባሁ ምናምን እስቲ ምናምን ገብቼ አንዳንድ ቀን በቃ የሆነ ነገር ያምረኛል ዝም ብዬ ማለት ነው። ምንም የለም እኮ እዚህ ስገባ ምናምን የለም። የሆነች ብር ሳገኝ ምናምን ገብቼ እስቲ ሙዝ ገብቼ ጸዳ ብዬ ምናምን ኮት ነበረችኝ፣ ያችን ኮት ለብሼ አንዳንዴ ፌስቡክ ላይ post አደርግ ሀብቴ ዝን ጠላት ጭንቅ ምናምን እያልኩኝ በቃ ፌስቡክ ሁሉ አጨናንቄው ነው የሆነ ሰዓት ላይ። እና ፎቶ እየተነሳ ፎቶ እወዳለሁ በጣም፣ ፎቶ ዝም ብዬ ተነሳሁ ምናምን። እና እንዳል ስልክ የገዛሁት ከዛ በኋላ ነው። በዛች 700 ብር የሆነች touch ስልክ በጣም አለ የተባለ ስልክ ነው በጊዜው። እና ለእኔ በቃ የሆነ እሷን ያዝኩኝ ማለት እንደኔ አይነት ሰው የለም ማለት እችላለሁ እዛ ምድር።
አዎ፣ ከነበርክበት ህይወት አንፃርም ትልቅ ለውጥ ነው በጣም።
ለእኔ ትልቅ ለውጥ ነው። ሁለት ደግሞ ይሄ ቻይና የሚባል ቻይናዎች ቻይና ነበረ ስልክ፣ የቻይና ስልክ ነው፣ touch ነበረች።
የቻይና ስሪቶች።
በቃ ለእኔ ትልቅ ነገር ነው። እሷ እየሄድክ ቦታ እየበረ ፎቶ ትነሳለህ ሰልፊ።
እና ይሄ እንዳለ ሆኖ በጣም መልበስ ራሴን እንትን ማድረግ ምናምን ምናምን ጀመርኩ። የሆኑ ነገሮች ምናምን እያደረኩኝ ደሞዜ በሙሉ ልብስ ላይ ራሴን በመለወጥ ላይ invest ማድረግ ጀመርኩኝ። እንግዲህ እዛ እየተበላሁት የነበርኩትን ነገር አሁን ደግሞ መልሼ በራሴ ላይ invest ማድረግ ጀመርኩ ማለት ነው። እና እየተለወጥኩ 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 ከዛ ሸሚዝ ነው ሸሚዝ በጣም ሸሚዝ እወዳለሁ፣ ጨርቅ ሱሪ እወድ ነበር ሰዓቱ። ክተት ክተት እያደረኩኝ ከዛ ተማሪዎች ምናምን ከቤት ባንክ ነው እንደምሰራው እስኪሉኝ ድረስ ማለት ነው። እና በቃ ልክ ስወጣ ምናምን ችክ ብዬ ምናምን ነው የምወጣው።
እውነት እኔም ልልህ ነበር።
አንዳንዴ ከረባት አድርጌ ልወጣ እችላለሁ እዛ ሰዓት ላይ። እና የድሮ ፎቶዎች ፌስቡክ ላይ ሳያቸው አሁን እስቃለሁ በጣም። እንደዛ እንትን ሳደርግ ለእኔ በቃ ደስታ ነበረው፣ ስሜት ነበረው ለእኔ። ለምን በጣም ልብሴ በተባይ ተጨማልቆ ጭቃ ላይ ምናምን እየተኛው ያሳለፍኩትን ህይወት ስለማውቅ እና ያንን ለመበቀል የሚል አይነት እንትን ነበር ለእኔ ደስታ ነበረው በሰዓቱ። ይህን ሳደርግ ምናምን በቃ አሪፍ አሪፍ ልብስ ሲሆን የሚያምር ልብስ ሲመጣ ምናምን እየሄድኩ እገዛለሁ። ደሞዝም ይጨመርልኛል፣ ሰዎችም በርታ ምናምን ይሉኛል። እዛ በነበረኝ ነገር ደግሞ የማይሆኑ ነገሮች ሲመጡ ደግሞ no እላለሁ። ፈጣሪ ስለምፈራ ትንሽ የፈጣሪ ነገር እየተማርኩ ስለነበረ ማለት ነው። የማይሆን ነገር ለድርጊቱ ሲገባ ምናምን no እንደዚህ አሁን ያው አላፍርበትም ሙያዬ ስለሆነ ማለት ነው። የበግ ስጋ ነው ብለው ምናምን የጥጃ ስጋ ሲያስገቡ ምናምን እነሱ ደብቀው already አያውቁም ብሎ ማለት ነው። ሲሸውዱ no በቃ በጭራሽ ይሄ አይደለም ምናምን ብዬ እመልስ ነበር በሰዓቱ። Just ካለሁበት ነገር አንፃር የእግዚአብሔርን ቃል ስለማውቅ ስለ እግዚአብሔር የሆኑ ነገሮችን እውቀት ስለነበረኝ የማይሆን ነገር ሲመጣ በቃ በጭራሽ አይሆንም ብዬ ነበር የምመልስላቸው። ይሄ ሲሆን ደግሞ ሰዎቹ ቤተሰብ ማድረግ ጀመሩ፣ እኔን የተሻለ ነገር ላይ እንድደርስ ጥረት ማድረግ ጀመሩ። በዛ መሃል ደሞዜ ከፍ አለ፣ ደሞዜም ጨመረ እያልኩኝ በቃ ከእኔ በላይ ሰው የሌለ ይመስል ድረስ መልበስ መዘነጥ ጀመርኩኝ። ከዛ ሰዎች ለምን modeling አትማርም ምናምን ምናምን ይሉኛል ዝም ብሎ።
አዎ፣ መዘነጥህን ተከትሎ
አዎ የአንተ ህይወትን እንኳን አያውቅም ሰው፣ ወይ የሆነ ነገር ያለ ነው የሚመስላቸው። የሆነ ነገር ስትለብስ ምናምን የሆነ አይ ይሄ ልጅማ የሆነ ባለሀብት ነው ምናምን፣ ቤት ውስጥ ገብቶ ቢያዩ እኮ አንድ ፍራሽ እና አንድ ብርድ ልብስ ነው የሚያገኙት ቤት ቢገቡ ራሱ። እና ያቺ መልበሴ ምናምን የሆነ ነገሮችን እያዩ ለእነሱ በቃ የሆነ ስኬት ውስጥ ያለው ገንዘብ ያለኝ የሀብታም ልጅ ምናምን ምናምን መስላቸው ነበር። በዚህ አጋጣሚ ይህ ሀሳብ ወደ አይምሮዬ ሲመጣ ውጤት ካለው የሚል ነገር ውስጥ የመጣ። በዚህ መሀል የ father ይፈታል፣ ከእስር ቤት ይወጣል። እዛ በነበርኩበት ሰዓት እና father ከእስር ቤት ከወጣ በኋላ ረጅም ጊዜ አባቴን አላውቀውም። እስር ቤት ነው የነበረው እሱ። ይሄ ምንም ከዛ እኔ እንትን ካልኩ አንዳንዴ እየሄድኩ አየዋለሁ።
እስር ቤት እያሉ አትጠያየቁም ነበር?
እነሱ ይሄ ዘመዶቼ ምናምን ሲሄዱ በሆነ አጋጣሚ እኔ እንኳን የመሄድ ፍላጎት የለኝም። እነሱ ናቸው ይዘውኝ የሚሄዱት። ኧረ አባትህን እየው ምናምን እያሉኝ ማለት ነው። እና ሄጄ አንዳንዴ እጠይቀው ነበር ዝም ብዬ በቃ አላውቀውም በደንብ እሱ እንኳን እንደዚህ detail አንድ ቀን ተቀምጬ እንደዚህ አባቴ ብዬ እንደዚህ ያወራሁበት ቀን አላውቀውም። ከእሱ ጋር በነበረ ነገር እናቴ ነች ትንሽ የታገለችው። እና ከተፈታ በኋላ ምናምን ታመመ። በጣም ይጠጣ ነበር እሱ ምናምን፣ በጉበት በሽታ ምናምን ታመመ። ማሳከም የማልችልበት ደረጃ ላይ ነበርኩ በሰዓቱ። ድጋሚ ልመለስ የሚል ፍራቻ መጣ ወደ ውስጥ፣ ወደኋላ የምመለስ እየመሰለኝ ማለት ነው። እና ነገሮች ጭልምልም ሲልብህ አለ አይደል የሆነ አሁን ቅድም እንዳልኩም በፊት የነበረኝ ገንዘብ ቁማር ነው invest የማደርገው። አሁን ደግሞ በራሴ ላይ invest የማደርገው፣ እለብሳለሁ፣ እጠጣለሁ፣ እበላለሁ፣ ራሴን እጠብቃለሁ። እና church ውስጥ መዘመር ምናምን ጀመርኩኝ የዛን ሰዓት ላይ። እና father እንደዚህ እንደዚህ ሆነ፣ ሳይታሰብ እሱም አረፈ።
ከተፈቱ በኋላ።
ከተፈታ በኋላ ማለት ነው። እና እሱ አረፈ። ነገሮች እንዳልተጠበቀ ሆነ፣ ከባድ ሆነ በሰዓቱ የነበረኝ ነገር ተስፋ መቁረጥ ምናምን በቃ ለምን የሚለው ነገር ውስጥ ገባሁኝ እዛ ሰዓት ላይ። እና depression ውስጥ ገባሁ የዛን ሰዓት ላይ በጣም። አንደኛ እንዳልጠጣም እዚህ ሃይማኖት ውስጥ ገብቻለሁ፣ የሆነ ነገር እንዳላደርግም ተመልሼ እዛ ልመለስ እንዴ የሚል ነገር ውስጥ።